ጤና ይስጥልኝ የተወደዳችሁና የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ሰላምታችን በያላችሁበት ይድረስ። አዳዲስና ወቅታዊ መረጃዎችን የያዘው ወሳኝ መረጃ አሁን ጀመረ። አብራችሁን እንድትቆዩ እየጋበዝኩ ርዕሶቹን አስቀድማለሁ። የዘንድሮ ብሔር ብሔረሰቦችና ሕዝቦች ቀን በልዩ ድምቀት የሚከበር እንደሆነ አፈ ጉባኤ አገኘሁ ተሻገር ገለጹ። የሰሜን ምስራቅ እዝ ክፍለ ጦር በሕገወጥ ቡድኑ ላይ እርምጃ እንደወሰደ ተገለጸ። ኢትዮጵያ የደመና ማበልጸጊያ ቴክኖሎጂ በሀገር ቤት ማምረት ጀመረች። የአማራ ክልል ትምህርት ቢሮ የ2018 ትምህርት ዘመን የትምህርት ካላንደርን ይፋ አደረገ። ከደብረ ማርቆስ ወደ ባህር ዳር በሚወስደው መንገድ በጊደብ ወንዝ ላይ የተሰራው ድልድይ በጎርፍ ተወሰደ። የህንዱ ሬመንድ ኩባንያ በአሜሪካ ታሪፍ ምክንያት ምርቱን ወደ ኢትዮጵያ ሊያዛውር እንደሆነ ተገለጸ። እስራኤል በጋዛ በፈጸመችው ጥቃት አምስት የአልጀዚራ ጋዜጠኞች ተገደሉ። ቱርክ ውስጥ በደረሰ 6.1 የመሬት መንቀጥቀጥ አንድ ሰው ሲሞት ሕንፃዎች ፈራርሰዋል ተባለ።
ክቡራትና ክቡራን፣ ከ Platinum Property Advisor አዳዲስ ነገሮች እየመጡ ነው። መሀል ካዛንቺስ ኢንተርኮንቲኔንታል ሆቴል ፊት ለፊት ዘመናዊ አፓርትመንት በአስገራሚ ዋጋ ቀርቦሎታል። ይሄ ዘመናዊ አፓርትመንት የተለያዩ አማራጮች ሲኖሩት ባለ ሁለት መኝታው በ122 ካሬና በ137 ካሬ አማራጭ ይገኛል። ባለ ሶስት መኝታው ደግሞ በ150 ካሬ እና በ158 ካሬ አማራጭ ቀርቦሎታል። ባለ አንድ መኝታ ይበቃኛል ካሉ ደግሞ በ84 ካሬና በ122 ካሬ አማራጭ ቀርቧል። ከ8 ሚሊዮን ብር ጀምሮ አስገራሚ ዋጋ በካዛንችስ ማን ያምናል? እርሶ ግን ይመኑኝ ወዳጄ። ከዚህ በተጨማሪ ቦሌ፣ ወሎ ሰፈር፣ መሃል ፒያሳ፣ ቡልጋሪያ፣ ቦሌ ብራስ፣ ምን አለፋዎ በመላው አዲስ አበባ Platinum Property Advisor ቤት አቅርቦሎታል። ሳረሳው ሰንጋተራ እየተሸጡ ያሉ ሱቆች ፈጠን ብለው ካልደወሉ ሊያልቁ ይችላሉ። ስለዚህ Platinum Property ብላችሁ ዛሬውኑ ደውሉ። ስልክ ቁጥራቸውን ላስታውሳችሁ፣ 0907 55 55 00። ከሐቅና ሳቅ ነው ሲሉ ደግሞ ልዩ እንክብካቤ፣ ልዩ መስተንግዶ ይደረግላችኋል። Platinum Property Advisor።
የዘንድሮ ብሔር ብሔረሰቦችና ሕዝቦች ቀን በልዩ ድምቀት የሚከበር እንደሆነ አፈ ጉባኤ አገኘሁ ተሻገር ገለጹ። የዘንድሮ ብሔር ብሔረሰቦችና ሕዝቦች ቀን በልዩ ድምቀት የሚከበር እንደሆነ አፈ ጉባኤ አገኘሁ ተሻገር ተናግረዋል። 20ኛው የብሔሮች ብሔረሰቦችና ሕዝቦች ቀንን በተመለከተ አፈ ጉባኤ አገኘሁ ተሻገር በተገኙበት የአብይ ኮሚቴ አባላት የመጀመሪያውን የመሪ ዕቅድ ውይይት አካሂደዋል። አፈ ጉባኤ አገኘሁ ተሻገር በዚህ ወቅት እንዳሉት 20ኛው የብሔሮች ብሔረሰቦችና ሕዝቦች ቀን በማዕከላዊ ኢትዮጵያ ክልል የሚከበር መሆኑ የለውጡ መንግስት ጥያቄን የመመለስ ተግባራዊ ትሩፋትን የሚያሳይ ነው ብለዋል። ቀኑ በልዩ ድምቀት የሚከበር መሆኑን አንስተው ለዓመታት በልሂቃን መካከል ሲስተናገድ የነበረው ከፍተኛ የልዩነት ችግር ለመፍታት እንደ ሀገር ምክክር የሚደረግበት መሆኑን ጠቁመዋል። 20ኛው የብሔሮች ብሔረሰቦችና ሕዝቦች ቀን በማዕከላዊ ኢትዮጵያ ክልል ሆሳና ከተማ ህዳር 29 2018 ዓ.ም ይከበራል። በመድረኩ የሁሉም ክልል አፈ ጉባኤዎች፣ የፌዴሬሽን ምክር ቤት ቋሚ ኮሚቴዎች፣ ሚኒስትሮችና ሚኒስትር ዴኤታዎች ተገኝተዋል። የሰሜን ምስራቅ እዝ ክፍለ ጦር በሕገወጥ ቡድኑ ላይ እርምጃ ወሰደ። የሰሜን ምስራቅ እዝ ክፍለ ጦር ዋና አዛዥ ኮሎኔል ብርሃኑ በላይ እንዳሉት ጽንፈኛው ቡድን የተለመደ የዝርፊያና እገታ ተግባሩን ለማካሄድ በደቡብ ወሎ ዞን በከለላ ወረዳ ላይ ሙከራ ቢያደርግም በሕገወጥ ቡድኑ ላይ ሰራዊቱ በወሰደው እርምጃ በርካታ የቡድኑ አባላትን ሙትና ቁስለኛ አድርገዋል።
ክፍለ ጦሩ ባደረገው ዘመቻ በህገወጥ ቡድኑ ላይ እርምጃ በመውሰድና በማቁሰል ስድስት አባላትን መማረክ ችሏል። በዚህም ብሬን፣ ክላሽ፣ የቃታ መሳሪያ መማረክ የተቻለ ሲሆን ሰራዊቱ በህገወጥ ቡድኑ ላይ የሚያደርገውን ስምሪት አጠናክሮ ይቀጥላልም ብለዋል። ኢትዮጵያ የደመና ማበልጸጊያ ቴክኖሎጂ በሀገር ቤት ማምረት ጀመረች። ኢትዮጵያ የደመና ማበልጸጊያ ቴክኖሎጂ በሀገር ቤት ማምረት መጀመሪያው የተገለጸ ሲሆን ከዚህ ቀደም የተባበሩት አረብ ኤሚሬቶችን ቴክኖሎጂ ትጠቀም እንደነበር ተነግሯል። የኢትዮጵያ ሜትሮሎጂ ኢንስቲትዩት ደመናን የማበልጸግ ሙከራ ከ4 ዓመት በፊት መጀመሩን የጠቆመ ቢሆንም ቴክኖሎጂውን ለመጠቀም የሚያስችል አቅም ላይ ግን አልተደረሰም መባሉን ስፑትኒክ ዘግቧል። የኢንስቲትዩቱ ዋና ዳይሬክተር አቶ ፈጠነ ተሾመ ድርቅ በተከሰተባቸው አካባቢዎች ላይ ይህን ቴክኖሎጂ ተጠቅሞ ዝናብ እንዲያገኙ ለማድረግ ብዙ አውሮፕላኖች ያስፈልጋሉ። ይህ አቅም ግን ገና የለንም ብለዋል። የአማራ ክልል ትምህርት ቢሮ የ2018 ትምህርት ዘመን የትምህርት ካላንደርን ይፋ አደረገ። በጊዜ ሰሌዳው መሰረት የአዲስ እና ነባር ተማሪዎች ምዝገባ ነሐሴ 30 2017 ዓ.ም ይጠናቀቃል። ተማሪ የሆኑ ልጆችዎን ያስመዝግቡ ሲል የክልሉ ትምህርት ቢሮ መልእክት አስተላልፏል። እስከ ነሐሴ 19 2017 ዓ.ም መምህራን በትምህርት ቤት ተገኝተው ሪፖርት ማድረግ ይጠበቅባቸዋል ተብሏል። የ2018 ትምህርት ዘመን የመጀመሪያ ቀን የመጀመሪያ መደበኛ ትምህርት ክፍለ ጊዜ የሚጀምረው መስከረም 5 2018 ዓ.ም ይሆናል። ከደብረ ማርቆስ ወደ ባህር ዳር በሚወስደው መንገድ በጊደብ ወንዝ ላይ የተሰራው ድልድይ በጎርፍ ተወሰደ። የኢትዮጵያ መንገዶች አስተዳደር የደብረ ማርቆስ ከተማ ጥገና ዲስትሪክት ተገጣጣሚ ድልድይ በፍጥነት በመገንባት ለአገልግሎት ለማብቃት እየሰራ መሆኑ ተገልጿል። ድልድዩ በጎርፍ የተወሰደው ነሐሴ 3 2017 ዓ.ም ሌሊት ላይ ጮቄ አካባቢ በጣለው ከባድ ዝናብ ምክንያት በተፈጠረ ጎርፍ ነው። ድልድዩ ጠዋት አካባቢ እንደተወሰደ የአካባቢው ነዋሪዎች ተናግረዋል። የኢትዮጵያ መንገዶች አስተዳደር የደብረ ማርቆስ መንገድ ጥገና ዲስትሪክት ስለ ጉዳዩ ተጠይቀው ችግሩ መከሰቱን ገልጸው ተገጣጣሚ ድልድይ ለመስራት የሚያስፈልጉ ቁሳቁሶችን ከአዲስ አበባ መጫን መጀመራቸውን ገልጸዋል። የጊደብ ወንዝ በአማኑኤል ከተማ አስተዳደር የውላ ቀበሌ አካባቢ የሚገኝ ወንዝ ነው። በተመሳሳይ በዚህ ወንዝ ላይ የአንጎት በለምና ቀበሌ ነዋሪዎችን ከአማኑኤል ከተማ ጋር የሚያገናኝ የብረት ድልድይ በጎርፍ ተወስዷል። የህንዱ ሬመንድ ኩባንያ በአሜሪካ ታሪፍ ምክንያት ምርቱን ወደ ኢትዮጵያ ሊያዛውር እንደሆነ ተገለጸ። የህንድ ጨርቃጨርቅ ግዙፍ ኩባንያ የሆነው ሬመንድ ሊሚትድ ዩናይትድ ስቴትስ በህንድ ምርቶች ላይ በጣለችው አዲስ ታሪፍ ምክንያት የምርት ሂደቱን በከፊል ወደ ኢትዮጵያ ለማዘዋወር እያሰበ መሆኑ ተገልጿል። ይህ እርምጃ ኩባንያው የአሜሪካንን የንግድ ፖሊሲ ለውጥ ለመቋቋም እንደ ስልታዊ አማራጭ አድርጎ የተመለከተው ነው። የኩባንያው የፋይናንስ ኦፊሰር የሆኑት አሚት አጋርዋል እንደተናገሩት ኩባንያው አሁን ያለውን ሁኔታ በረዥም ጊዜ እቅድ መሰረት እየተመለከተው ይገኛል። የኩባንያው አጠቃላይ የልብስ ገቢ ከ50 እስከ 55% የሚሆነው ከአሜሪካ እንደሆነ ገልጸው ከዚህ ውስጥ 30% የሚሆነው ምርት ቀደም ሲል ከኢትዮጵያ በሚገኘው ፋብሪካቸው ሊመረት እንደነበር አስረድተዋል። የኢትዮጵያ ፋብሪካ ከህንድ ምርት ወደ እሱ እንዲዘዋወር የሚያስችል ተጨማሪ አቅም እንዳለውም ጠቅሰዋል። ይህም ኩባንያው በአሜሪካ ታሪፍ ምክንያት የሚመጣውን ተግዳሮት ለመቋቋም ትልቅ ተለዋዋጭነት እንደሚሰጠው ተጠቁመዋል። ኩባንያው ከኢትዮጵያ በተጨማሪ ባንግላዴሽና ቪየትናምን እንደ አማራጭ እያየ እንደሆነም ተገልጿል። እስራኤል በጋዛ በፈጸመችው ጥቃት አምስት የአልጀዚራ ጋዜጠኞች ተገደሉ። በጋዛ ከተማ አልፋሺ ሆስፒታል አቅራቢያ እስራኤል ባደረሰችው ጥቃት አምስት የአልጀዚራ ጋዜጠኞች መገደላቸው ተጠቁመዋል። ዘጋቢዎቹ አናስ አልሻሪፍና መሐመድ ቂቂህ፣ ካሜራማን ኢብራሂም ዛህር፣ መሐመድ ኑፋልና ሞሐመድ አሊዋ ጋር በሆስፒታሉ ዋና በር ላይ በሚገኝ ድንኳን ውስጥ ነበሩ ሲል አልጀዚራ ዘግቧል። እሁድ ዕለት የተፈጸመው የታቀደው ግድያ በፕሬስ ነጻነት ላይ የተደረገ ሌላ ግልጽና ሆን ተብሎ የተደረገ ጥቃት ነው ሲል በመግለጫው ገልጿል። ከጥቃቱ በኋላም ብዙም ሳይቆይ የእስራኤል መከላከያ ኃይል አናስ አልሻሪፍ ላይ ያነጣጠረ ጥቃት መሆኑን አረጋግጦ በቴሌግራም post ላይ ባጋራው መረጃ ጋዜጠኛው በሐማስ የአሸባሪ ቡድን መሪ ሆኖ አገልግሏል ሲል የእስራኤል መከላከያ ጽፏል።
የመከላከያ ኃይሉ ስለተገደሉት ሌሎች ጋዜጠኞች ምንም አልተናገረም። በአጠቃላይ በጥቃቱ ሰባት ሰዎች መሞታቸውን አልጀዚራ ዘግቧል። አልጀዚራ መጀመሪያ ላይ አራት ሰራተኞቻቸው መገደላቸውን ተናግረዋል። ነገር ግን ከጥቂት ሰዓታት በኋላ የሟቾቹን ቁጥር ወደ አምስት ከፍ አድርጎታል። አልሻሪፍ በጋዛ ሰርጥ ምን እየተከሰተ እንዳለ ዓለም እንዲያውቅ ብቸኛው ድምፅና እውቅና ያለው ጋዜጠኛ ነበረ ሲል ቢቢሲ ዘግቧል። በጦርነቱ ጊዜ እስራኤል ወደ ጋዛ የሚገቡ ዓለም አቀፍ ጋዜጠኞች በነጻነት እንዲዘግቡ አልፈቀደችም። ስለዚህ በርካታ መገናኛ ብዙሃን የመረጃ ሽፋን ለማግኘት በግዛቱ ውስጥ ባሉ የሀገር ውስጥ ዘጋቢዎች ላይ ጥገኛ ሆነዋል። ቱርክ ውስጥ በደረሰ 6.1 በተመዘገበ የመሬት መንቀጥቀጥ አንድ ሰው ሲሞት ሕንፃዎች ፈራርሰዋል ተባለ። በቱርክ ምስራቃዊ ክፍል በሬክተር ስኬል 6.1 የመሬት መንቀጥቀጥ መከሰቱ ተዘግቧል። የመሬት መንቀጥቀጡ በበርካታ ከተማዎች የሕንፃዎች መደርመስን ያስከተለ ሲሆን እስካሁን በደረሰው አደጋ የአንድ ሰው ሕይወት ማለፉ ተረጋግጧል። የመሬት መንቀጥቀጡ ማዕከል በቱርክ ምስራቃዊ ክፍል የሚገኘው ባልከሲር ግዛት ቢጋዲሽ ከተማ አካባቢ እንደሆነ የተገለጸ ሲሆን ጥልቀቱ ደግሞ 10 ኪሎ ሜትር እንደሆነ ተነግሯል። የመሬት መንቀጥቀጡ በበርካታ ከተሞች ውስጥ የሚገኙ ሕንፃዎችን በመጉዳት ከፍተኛ ውድመት አስከትሏል። የአደጋ ጊዜና አደጋ አስተዳደር ባለስልጣን እንዳስታወቀው የነፍስ አድን ቡድኖች ወደ ተጎዱት አካባቢዎች በመላክ በፍርስራሽ ስር ያሉ ሰዎችን የማውጣት ስራ እያከናወኑ መሆኑን አመላክተዋል። የአካባቢው ነዋሪዎች የመሬት መንቀጥቀጡ ከተከሰተ በኋላ በድንጋጤ ውስጥ እንደነበሩና ብዙዎች ቤታቸውን ለቀው ወደ ከፍታ ቦታዎች እንደወጡ ተዘግበዋል። የሟቾች ቁጥር ሊጨምር እንደሚችል ስጋት ያለ ሲሆን የነፍስ አድን ስራዎች እንደቀጠሉ ናቸው ተብሏል። መንግስት ለተጎጂዎች ፈጣን እርዳታ ለማቅረብ እየሰራ መሆኑም ተገልጿል።
ክቡራትና ክቡራን፣ ከ Platinum Property Advisor አዳዲስ ነገሮች እየመጡ ነው። መሃል ካዛንቺስ ኢንተርኮንቲኔንታል ሆቴል ፊት ለፊት ዘመናዊ አፓርትመንት በአስገራሚ ዋጋ ቀርቦሎታል። ይሄ ዘመናዊ አፓርትመንት የተለያዩ አማራጮች ሲኖሩት ባለ ሁለት መኝታው በ122 ካሬ እና በ137 ካሬ አማራጭ ይገኛል። ባለ ሶስት መኝታው ደግሞ በ150 ካሬ እና በ158 ካሬ አማራጭ ቀርቦሎታል። ባለ አንድ መኝታ ይበቃኛል ካሉ ደግሞ በ84 ካሬና በ122 ካሬ አማራጭ ቀርቧል። ከ8 ሚሊዮን ብር ጀምሮ አስገራሚ ዋጋ በካዛንችስ ማን ያምናል? እርሶ ግን ይመኑኝ ወዳጄ። ከዚህ በተጨማሪ ቦሌ፣ ወሎ ሰፈር፣ መሃል ፒያሳ፣ ቡልጋሪያ፣ ቦሌ ብራስ፣ ምን አለፋዎ በመላው አዲስ አበባ Platinum Property Advisor ቤት አቅርቦሎታል። ሳረሳው ሰንጋተራ እየተሸጡ ያሉ ሱቆች ፈጠን ብለው ካልደወሉ ሊያልቁ ይችላሉ። ስለዚህ Platinum Property ብላችሁ ዛሬውኑ ደውሉ። ስልክ ቁጥራቸውን ላስታውሳችሁ፣ 0907 55 55 00። ከሐቅና ሳቅ ነው ሲሉ ደግሞ ልዩ እንክብካቤ፣ ልዩ መስተንግዶ ይደረግላችኋል። Platinum Property Advisor።
የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ለዕለቱ ያዘጋጀናቸው ዋና ዋና መረጃዎች እነዚህን ይመስሉ ነበር። መልካም ጊዜ። መነሻችንም መድረሻችንም ኢትዮጵያ።